ከጦርነትና ከግጭት ውጭ እስትንፋስ በሌለው ሽብርተኛው የህወሓት ቡድን ተገዳ ወደ ጦርነት የገባችው ኢትዮጵያ ሽብርተኛ ቡድኑ በወረራ በገባባቸው አካባቢዎች በርካታ ንጹሐን ዜጎቿ ንብረታቸው ወድሞ ከቀያቸው ተፈናቅለው የእርዳታ ጠባቂ ሆነውባታል። በሌላ በኩል ደግሞ በዝናብ እጥረት ምክንያት በሶማሌ ክልል በርካታ ዞኖች እንዲሁም በኦሮሚያ ክልል በቦረናና በባሌ ዞን የተከሰተው ድርቅ በሰውና በእንስሳቶች ላይ ጉዳት እንዳያደርስ ርብርብ እየተደረገ ይገኛል። እነዚህ ሰው ሰራሽና የተፈጥሮ አደጋዎችን ለመቋቋም በሁሉም ማዕዘናት ያሉ ኢትዮጵያውያን እርስ በርስ በመደጋገፍ የተለያዩ ተግባራትን እያከናወኑ ይገኛሉ።
ከአንድ ሄክታር 10 ኩንታል ትርፍ አግኝታችሁ ከሆነ ሁለቷን ሶስቷን ኩንታል ወሎ መላክ አለባችሁ። የሰጠ አርሶ አደር አይከስርም። አንዱ ትልቁ የአርሶ አደር ጸጋ ማካፈል ነው። እሸት ማካፈል፣ አብሮ መብላት፣ መስጠት እና እዚህ ያየነው ምርት ዘንድሮ በጦርነት በግጭት ምክንያት ያላመረቱ አካባቢዎችን መርዳት ከቻል በሚቀጥለው ዓመት ደግሞ ዝናቡ ይጨምራል። ለምን? የሰጠ ስለሚቀበል።
ህብረ ብሔራዊ በሆነችው ኢትዮጵያ እርስ በርሳቸው ተሰናስነው የቆሙት ክልሎቿም እንደ ሀገር ችግሮችን ለማለፍ ካላቸው መካፈልን መርጠው ከወገኖቻቸው ጎን ቆመዋል።
ሁል ጊዜ በችግርም በደስታም አብረን መቆም ይገባናል። ለችግሮቻችን ከኛ በላይ ማንም ቀድሞ ሊደርስ የሚችል የለም። እኛ ለኛ አቅም፣ ጉልበት፣ አጋር፣ ደጋፊ ደግሞም ችግሮቹ የተናጠል ሳይሆኑ ሁላችንም ላይ የመጡ ችግሮች ናቸውና በጋራ ልንቀርፋቸው ይገባል የሚል አስተሳሰብ መዳበር ይገባዋል።
ቤኒሻንጉል ላይ ለሚያጋጥመው ችግር እኔም ቤኒሻንጉል ነኝ። አፋር ላይ የሚያጋጥመው ችግር እኔም አፋር ነኝ። ኦሮሚያ ላይ ለሚያጋጥመው እኔም ኦሮሚያ ነኝ። ሶማሌ ላይ ለሚያጋጥመው እኔም ሶማሌ ነኝ። አዲስ አበባ ማለት ይሄ ማለት ነው። አዲስ አበባ ማለት እውነትም እናት ነው። ስለዚህ የእናትነት ትልቁ መገለጫ በተግባር አሁን አዲስ አበባ ማለት ነው የሁሉም የኢትዮጵያ እናት መሆኑን በተግባር እያሳየ።
ለአፋር የሚደረግ ድጋፍ፣ ለሶማሊያ የሚደረግ ድጋፍ፣ ለኦሮሚያ፣ ለአማራ ክልል የሚደረግ ድጋፍ ለሁላችን የሚደረግ ድጋፍ፣ ይሄ በጣም ትልቅ የኢትዮጵያዊነት ስሜት ነው።
በዚህ ድል ላይ ሁሉም ኢትዮጵያውያን አስተዋጽኦ ያደረጉበት በመሆኑ የሁላችንም ድል ነው። ድላችን ዘላቂ ለማድረግ ቀጣይ ትግል ይጠይቀናል። በሚቀጥለው ትግልም ሁላችንም በጋራ በአንድነት እንረባረባለን ብዬ አምናለሁ።
በችግር ውስጥ ኢትዮጵያውያን እያደረጉት ያለው መደጋገፍም አብሮ የመቆምና የመረዳዳት ባህል የሚያጠናክር እንደሆነ የተገለጸ ሲሆን በመካከላቸው ያለው መጋመድን ያሳያልም ተብሏል።
የምን አመላካች ናቸው ማለት ነው? በመንፈስ፣ በአካል፣ በአእምሮ የመገመዳችን አመላካች ነች። የሆነች ነገር ቋጥረህ ከህዝቡ ሰብስበ ከከተማ በጀት ላይ አርገ ወደ ወገን ጉዞ ስታረግ ስሜቱ ይፈውሳል። ወገን አለኝ የሚል ስሜት ይሰጣል።
መሰል መደጋገፎች በተጠናከሩ ቁጥር ከውጭ ሀገራት ድጋፍና የተረጂነት አስተሳሰብ ለመላቀቅ እንደሚያግዝም ተጠቁሟል።